ተመልካቾቻችን ዜናዎቹ እነዚህ ነበሩ። ከአንከር ሚዲያ ዝግጅት ክፍል መሳይ መኮንን አብሬያችሁ ቆይ።
ቲክታኮች ይኸው በሰላም አድረን ወደ የቤታችን እየተመለስን ነው። የሁሉ ህዝብ እንግዲህ ውጭ አድሮ ይኸው እንግዲህ አሁን ወደ የቤታችን እግዚአብሔር እንግዲህ ይችን ካሳ ካሳለን ለጠዋቱ ደግሞ እግዚአብሔር ያውቃል። ወደ የቤታችን እየተመለስን ነው እና በጣም ነው የሚያሳዝነው የዛሬው አዳራችን። ያው ውጭ ነጋ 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 ነጋ። ብቻ እግዚአብሔር ተመስገን ለዚህ ላበቃን። ሁላችሁ ህዝቡ ህዝቡ እንዳይመስላችሁ ነፍስ ለካ እንዲህ ታሳዝናለች። ሀራ ዝበል ናግባ እና አንዳንድ ጊዜ ነፍሳችን እንደ ዶሮ ናት። ፍርፍር ብለሽ ነፍስን አድን ልጅን ይዘውጣ እንደተባለ ስንሮጥ ስንሮጥ ያው በቃ ወደ ቤታችን እየሄድን ነው እና ለማንኛውም በጸሎት አስቡን። እኛ እግዚአብሔር ይመስገን አለን። ዋናው የሰው ልጅ ጤና ነው። ያው እየተመለስን ነው።
አላህ ሆይ ሰላም ፍጠርልን በሰራሃት ምድር ላይ ያረብ። በኢትዮጵያም ሆነ በየትም ቦታ ላይ ረብሻ ባለበት ቦታ ላይ ሰላም ፍጠርልን። ቤሩት ናቸው እንግዲህ እነዚህ ወገኖቻችን ቤሩት ላይ ያሉት ናቸው። የትም ውጭ አድረው እንደገና አሁን ደግሞ በረድ ሲልላቸው ወደ ቤታቸው ሄዱ ማለት ነው። ከምር እኔ በጣም ነው ያስለቀሱኝ። ህጻናቶችን ታቅፈው የሚሮጡ ሰዎች፣ ህጻናቶቹ ዞር ገልመጥ እያሉ የሚሮጡት ሰዎች፣ እንኳን ህጻናት አይደለም ትላልቅ ሰው ራሱ ነፍሱ እንዴት እንደሚያስፈራ ማለት ነው። እየተገላመጡ ተኋላችን ተተኮሰብን ወይ እያሉ ማለት ነው። በጣም ያሳዝናል። ቤሩት ላይ እና ማን ነው ይሄ እስራኤል ነው ማን ነው እንደዚህ የሚያደርጋቸው? ቤሩት ሊባኖስ ማለት ነው። እና እንደዛ እየሆኑ ነው ያሉት። አሁን የትም አድረው እንግዲህ ውጭ ላይ እየተመለሱ ነው። እነዚህ ከፊት ያሳየኋችሁ ቪዲዮ የኛ ሀበሻ ናት። እንግዲህ እኛ ሀበሻዎችም ብዙዎች አሉ እዛ። እንደው ባለንበት ቦታ ላይ አላህ ሰላሙን ያወርድልን። ሀገራችን ኢትዮጵያንም ሰላም አላህ ያደርግልን። ሰላም ናፈቀን። መጨረሻው ጊዜ ላይ ደረስን። መባላት መጫረስ ሆነብን በየሀገሩ። እስከ መቼ ድረስ የኢትዮጵያ ዕጣ ደረሳቸው እነሱም። ኢትዮጵያ እንደዚህ ከባድ መሳሪያ እንደዚህም ባይደረግበትም ብዙም እንደዚህ እንኳን ባይሆን ያው የእድገቱ ጉዳይ ነው። ይሄ ያደገ ሀገር ስለሆነ ከባድ የሚወረወር መሳሪያዎች አሏቸው። በአየር ይደበድባሉ። የእኛም ቤተሰቦች እንደዚህ ሲሆኑ ነው የኖሩት። ገጠር ለገጠር እየሄዱ የሚለብሷትን የሚበሏትን እንኳ ሳይዙ፣ ልብስ ሳይዙ፣ የሚበሉት እንኳ ሳይዙ የሸሹበት ጊዜ ነበር። አሁን አልሐምዱሊላ ትንሽ ይሻላል እንጂ አሁን እየለመዱት ሲሄዱ አይሸሹም። ቤተሰቦቻችን እኛ ያለንበት ሀገር አሁን ለመዱት፣ ሽሽት አይሄዱም። አሁን ተመጣም ቁጭ ይላሉ ቤታቸው። በቃ የሞተ ሞተ የዳነም ዳነ። በፊት ግን ከዛሬ አመት በፊት፣ ከዛሬ 6 ወር 7 ወር በፊት ገጠር ነበር የሚሸሹት። ያችኑ የሆነችውን ነገር ትንሽ ዱቄት ትንሽ ምናምን ነገር ያዝ ያደርጋሉ የቻሏትን፣ ሌላ ነገር አይዙም። በቃ እንጀራ የበሰለ ነገር ካለ ምናምን መንገድ ላይ ልጆች ሲርብባቸው እንዲያበሏቸው። በጣም እኔ እህቴ ያለችው ማለት ነው እንጀራ ይዤ ነበር አለች። ያችን እንጀራ ለልጆቿ በጨቅ እያደረገች እየሰጠች አለቀባት። ሲያልቅባት ደግሞ እናቴ የሚበላ እንጀራ ስጭን ራበን ትሏት ደግሞ መንደር እየገባን አለች። እንጀራ ይሰጡናል አለች። ድርቅ ያለ እንጀራ እንደዚሁ በቃ ልጆቿ ያንን በልተው ደግሞ በምን ውሃ ይጠጡ? በጣም እኮ ነበረ ከባድ ነበር፣ ገባር ጊዜ ነበረ። አሁን ይሄንን የሚያስረሳ ጊዜ ያምጣልን፣ ሰላም ይፍጠርልን። ኢትዮጵያ ሀገራችን ሰላም ትሁን። አላህ ሆይ አንተ በዘረጋሃት ምድር ላይ ሁሉ ሰላም ፍጠርልን። እነዚህ ደግሞ ያደጉ ሀገሮች ደግሞ ጦርነት ከከፈቱ ከባድ ነው፣ ከባድ። እንደኛ እንደዚህ መሬት ለመሬት ሄደው አይደለም የሚዋጉት። ከባድ ከባድ መሳሪያ ነው እየተከሉ ሀገሪቷን ለማጥፋት ሰውን ለመጨፍጨፍ የሚፈልጉት። የእኛ እንኳን ያው በወታደር ኃይል ነው፣ በእግር እየሄዱ በመኪና እየሄዱ ነው። እና ሰላሙን ያፍጠርልን። ለማንኛውም እኔ ፈራው ከምር ባለንበት አካባቢ ላይ እንደዚህ አይነት ነገር ቢፈጠር ወዴት ነው የምንሄደው? ወዴት ነው የምንሸሸው? ወይኔ እኔ ፈራሁኝ ወላሂ። ያረብ ያረብ ሰላሙን ፍጠርልን። ቤሩት ሊባኖስም ያላችሁ የኛ የኢትዮጵያ ሀበሻዎችም አላህ ይጠብቃችሁ። ሁላችሁንም የሰው ዘር ሁሉ አላህ ይጠብቃችሁ። በጣም ያሳዝናል። ሁሉ ነገር ይከብዳል። ሰላም ይፍጠርልን ነው የምለው እኔ በቃ ሰላም ይፍጠርልን።